ይዋሽም የፈለገ ነገር ይሁን፣ ግን አደገኛ ነገር ውስጥ ነው የለም። ፎቶ ወዳጁ፣ ድግስ ወዳጁ፣ ችግኝ ወዳጁ ያ የምናውቀው አብይ አህመድ የለም።
ራሱን ስራና ውጤት መገምገም ያለበት በኤክስፖርት ምን አመጣው ነው። እሱ ሲስተካከል ብዙዎቹን የምናያቸውን indicate
መጣ። ሞቱን መስማት አልፈልግም። He's too young። እድሜው እኮ በእኛ እድሜ ነው አብይ ያለው።
ሰላም ሰላም ውድ የአቢሲኒያ ተከታታዮች በሙሉ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልን። ዶክተር አብይ አህመድ ወደ ሚዲያው በመምጣታቸው ዘመድኩን እርር አድርጎታል። ዶክተር አብይ አህመድ ለምን ወደ ሚዲያው መጡ? የውሸት ነው ወደ ሚዲያ የመጡበት። እውነት ወደ ሚዲያ ከመጡ እስቲ ነገ በሚቀበሉት በስፖርት እንትኖች ላይ እዛ መገኘት አለበት አቀባበል ይላል። ኧረ እባክህ እዛ ይገኙ እንዴ? እውነት አንተ እንዳልከው ነው። እኔ እኮ ግርም ይለኛል የዶክተር አብይ አህመድ አሁንም መምጣት እንደዚህ ያንገበግባቸዋል፣ የእሳቸው መምጣት እንደዚህ ያናድዳቸዋል። እኔ እኮ እየገረማችሁኝ ነው አንዳንድ ጊዜ ምን እየሆኑ ነው ላለሁኝ፣ ወዴት እያመሩ ነው? ዶክተር አብይ አህመድ እንግዲህ አሁንም ቢሆን ችግኝ እየተከሉ ነው፣ ሀገርን እያለሙ ነው። ለኢትዮጵያ እንግዲህ ብልጽግና እየተሯሯጡ ነው። የሚመጣውን ዓመት ለማሳደግ ወይ ደግሞ የሚመጣውን ዓመት እንግዲህ በሰላም ለመቀበል ብልጽግናቸውን ከፍ አድርጎ ለማሳየት ከዱባይ የበለጠች ሀገር፣ ከቻይና የበለጠች ሀገር፣ እንደዚሁም ከታይዋን የበለጠች ሀገር፣ እንደዚሁም ከአሜሪካን የበለጠች ሀገር ሊያደርጓት እሳቸው ጉድ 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 እያሉ እንደሚገኙ ነው ሲናገሩ የነበሩት እና ሁላችንም አዳምጠነዋል ትናንትና በተናገሩት ነገር። አሁንም እሳቸው ትናንትና በመጡት ነገር በባንዲራ ሸብርቀውም ቢመጡ፣ በባንዲራም ቢመጡ፣ ተከቦ በባንዲራም ቢመጡ እኛ እናምንም። በቪዲዮ ከዚህ በለጠ በቪዲዮ በምን ታያቸዋላችሁ? አይገርማችሁም? ከዚህ በለጠ በምን እናያቸዋለን? እንግዲህ እኚህ ሰውዬ አሁንም መጥተዋል፣ ብቅ ብለዋል። ከዚህ በለጠ በምን እናያቸው? እንዴት ይሆኑ እኚህ ሰውዬ? እንግዲህ አባት ናቸው፣ የሀገር መሪ ናቸው፣ ኢትዮጵያን ያስተዳድሩ አባት ናቸው። ስለዚህ ጥፋት እንዳለ ጥፋት ሊኖር ይችላል። ሁላችንም ጋር ጥፋት አለ እኮ፣ እሳቸው ጋር ብቻ ናቸው ጥፋት ያለው ብለን አናስብም። ልናከብር ይገባል እንደ ጠቅላይ ሚኒስቴር አይደለ እንዴ? አይ ፓስተር ስለሆኑ ነብይ ስለሆኑ ከሙታን ተነስተው መጡ ማለት ነው። ዝናሽ እንግዲህ የእሳቸው ባለቤት በኢዩ ጩፋ አጸልያላቸው ከመቃብር ተነስተው እንግዲህ ብድግ ብሎ ትናንትና መጥተው ቪዲዮ ሰሩ። አጃይብ ነው። ለሀገራችን ልማት ኢኮኖሚው ላለው ነገር በሙሉ አሁን ካለብን ነገር አሁን ከመጣብን ነገር በሙሉ ስታስቡት የእሳቸው መኖር አስፈላጊ ነው ብዬ ነው የማስበው። አይደለም እንዴ? ዋሸው እንዴ? ልትናደዱ ትችላላችሁ። አሁን እሳቸው ሞቱ ብለን በሰራ ነው፣ እሳቸው እንደዚህ ሆኑ በሰራ ነው። ግማሾቻችሁ በጣም ነበር ስትወቅሱ የነበረው። መምጣታቸው ደግሞ ግማሾቻችሁ በጣም ያናድዳቸዋል። ውስጣችሁ ደስ እያለው ሀገር ላይ ያሉ ሰዎችን አስቧቸው። ውጭ ላይ እንኳን ያው እንደፈለግን በርገራችንን ምናችንን ቆርጠም ቆርጠም እያደረግን ሊሆን ይችላል። ግን ሀገር ላይ ላሉ ሰዎች ግን ማዘን አለብን፣ ማሰብ አለብን። እነሱ ምን እየሆኑ ነው? እንዴት ናቸው? እንዴት እያደሩ ነው? ገብቷቸዋል። ስለ እነሱ ማሰብ አለብን። ስለ እነሱ መቆርቆር አለብን እንጂ አሁን የዶክተር አብይ አህመድ እንደዚህ ሆኑ እንደዚህ ሆኑ ጥለውልን በሄዱ እኮ ምን እንደሚፈጠር አስቡት። አንድ ሰውን አንፈልግም አንፈልግም እንላ ዞር ሲል ወይ ሲሞት እናመሰግነዋለን ወይ ደግሞ የሆነ ነገር። ድሮ መለስ ዜናዊን እኮ አንወደውም ነበር አይደል እንዴ? አንወድህም በሞት ካፈር ብላ ምናምን ስንለው ግን ከሞተ በኋላ ግን ያ ሁሉ ህዝብ ግልብጥ ብሎ የወጣው ሊቀብረው፣ ያ ሁሉ ህዝብ አልሰማንም ብሎ ሲል ነበረ። ዋሸው እንዴ? ስለዚህ የሰው ልጅ አሁንም ይሙት ይሙት ብንልም ያ ነገር ቢከሰት ማናችንም ደስተኞች አንሆንም። ማናችንም ማለት ነው። የእሳቸው መኖር ለሀገራችን ይጠቅማል። ሰው እንግዲህ በጣም ሰው ሞቷል። አዎ እናውቃለን። ግን አሁን ላይ ያለው ነገር ደግሞ ወደፊት መስራት አለብን፣ መለወጥ አለብን። አሁንም እያላዘንን እየቀጠልን ከሄድን ከባድ ነው የሚሆነው፣ ለውጥ አይመጣም። እና ማሰብ ያለብን ያ ይመስለኛል። እንግዲህ የእሳቸው መምጣት፣ የእሳቸው ወደ ቴክኖሎጂ መቀየር፣ የእሳቸው ደግሞ ወደ ስራ መግባት ያ ነገር ለሁላችንም ጠቃሚ ነው ብዬ አስባለሁ። ያው በተናገሩት መሰረት ትንሽ ቀንጨብ አድርጌ ላሰማችሁና አብረን እንግዲህ እየተወያየን እንቀጥላለን ማለት ነው።
ምንም ክፍያ ሳያገኝ የሰራው ስራ አስደማሚ ነገር ነው። በነገራችን ላይ ወደ ብልጽግና የሄዱ ሀገራት በሙሉ በሙሉ የብልጽግናቸው ሀሁና ጅማሮ ስሙ Green Legacy ባይሆንም ችግኝ መትከል ነው።
ችግኝ መትከል አለባቸው አብይ አህመድ።
አሜሪካ ከቦስተን ካለው ከዋሽንግተን የዳላስ airport ወደ ከተማው ስትሄዱ፣ ከዳላስ ወደ ከተማው ስትሄዱ left right ጫካ ነው። በጣም የሚያምር ጫካ ነው። ወይም ቴክሳስ ብትሄዱ ተነድቶ የማያልቅ ጫካ ነው። ይህ ጫካ በጥቂት ዓመታት ይተከል አይደለም። በአሜሪካ ውስጥ የሆነ ትውልድ፣ የሆነ የገባው ትውልድ aggressively ሰርቶ አሁን ያለው ትውልድና እኛ ደግሞ እያየን እንደነቃለን።
በጣም።
1890s።
ያው እንግዲህ የእሳቸው ዛፍ መትከል፣ የእሳቸው ወደ ብልጽግና መምጣት አሪፍ ነገር ነው። ለሀገራችንም ልማት ላለው ነገር፣ ለኢኮኖሚው፣ ለኢትዮጵያ ደህን እንትን ምንድን ነው የዝናብ ምጣኔ፣ የዛፎች መተከሎች ምናምን ይሄ ምክንያቱም ፀሐይን ለመከላከል ነው። ገብቷችኋል። ለዝናብ በጣም ብዙ ነገር ያስፈልጋል። ለምጣኔ ሀብት ይሄ ምንድን ነው የሚባለው የአየር ሁኔታዎች ምናምን እነሱን መቆጣጠር ሁሉ ዛፍ ግዴታ ያስፈልጋል ማለት ነው። እና አስቡት እንግዲህ እና ይሄ ነገሮችን እና ጠቃሚ ነው ብዬ ነው የማስበው። በዶክተር አብይ አህመድ በተናገሩት ነገር እኔም ያስማማኛል። እንግዲህ ቅር ካላችሁ ምንም ማድረግ አይቻልም። ወደፊት ያለውን ነገር ነው ማሰብ ያለብን። መሰራት መለወጥ ያለበት ነገር አለ። ብልጽግናን ማየት አለባችሁ።
ያ ትውልድ ነቅቷል፣ ችግኝ ተክሏል፣ infrastructure ሰርቷል፣ እርሻ ዘምኗል። ከዛ በኋላ የመጣው ትውልድ እዛ build up እያደረገ ነው የሄደው። ግን አሜሪካ ብቻ አይደለም። ቻይና ተመልከቱ። ቻይና ገና እየመጣች ያለች ሀገር ናት። የቻይና ታሪክ ያለፉት 40-50 ዓመት ታሪክ ነው። ቻይና ውስጥ አይታችሁ ከሆነ የዛሬ 20-30 ዓመት aggressively ከተሰሩ ስራዎች አንዱ ችግኝ መትከል ነው። አሁን እየታየ ነው በየቦታው እነዛ።
እውነት ነው። ችግኝ መትከል አሁንም ብታዩት የዛፍ መተከሉ ምናምኑ ሰው ሀገር ላይ ሆነን እኛ ፎቶ ተነስተን ለሀገር ቤት እንልካለን ምናምን በቃ የሚያደርገንን አሳጣናል እኮ። ግን የራሳችን ሀገርን ማበልጸግ አንወድም። ያ ነው ትንሹ ድክመታችን።
የሚያማምሩ green ነገሮች የታዩ ነው። የኢኮኖሚ እድገቱ ሲመጣ አስፋልት በአስፋልት ሆኖ green ካልሆነ ግማሽ ነገር የጎደለው ማለት ነው። ምክንያቱም ሰው እየቆየ ሲሄድ፣ ገንዘብ እያገኘ ሲሄድ ከሚፈልገው ነገር አንዱ nature ነው።
ትክክል።
ሶስተኛ አቡዳቢ እንመልከት። አቡዳቢ ሼክ ዛይድ እያሉ 40 ሚሊዮን ችግኝ ለመትከል፣ በነገራችን ላይ ልክ አሁን እኛ እንደምናደርገው ነው የእሳቸው ታሪክ፣ በየቦታው ዘንባባ ምናምን ሲተክሉ በጣም ችግር ነበር። ዛሬ አቡዳቢ በ Middle East ውስጥ የትኛውም ከተማ በአቡዳቢ ልክ greenery ሊታይበት አይችልም። Green ኑ ከአስፋልቱ ጋር፣ green ኑ ከፎቁ ጋር፣ green ኑ ከውሃው ጋር ሲያያዝ
በጣም ያምራል። እውነት ነው።
Beautiful።
እንግዲህ እውነት ነው የተናገረው ዶክተር አብይ አህመድ። ውበት ይሰጠዋል፣ ለሁሉም ነገሮች የሚያምር ነገር አለው። ያ ያ ነገር ነው እሳቸው እንግዲህ እየተናገሩ ያሉትና ብቻ ደስ የሚል ነገር አለ። መበልጸግ ካለብን እንበልጽግ፣ እንጣጣር፣ እንስራ፣ እንለወጥ። ነገሮችን ወደኋላ ትተን መሄድ አለብን። አዲስ ነገርን ለመቀበል ሁላችንም ዝግጁ መሆን አለብን። የእኛም መስራትና መለወጥ እንጂ ቁጭ ብለን እኛ ባወራነው ቁጥር ስራዎች ይለወጣሉ ብለን አናስብም። ቁጭ ብሎ ስላወሩ ስራ ይሰራል ብዬ አላስብም። መስራት፣ እየሰሩ ማሳየት ነው እንጂ ቁጭ ብለንማ ካወራነውማ ምኑ ተሰራ? ገብቷችኋል? ያን ማለት እወዳለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ከወዲሁ እሰናበታለሁኝ። Like፣ share፣ subscribe አይረሳ።